እንኳን ለአዲሱ ዓመት በሰላም አደረሳችሁ። ልዩ የአውደ ዓመት መዳረሻ ፕሮግራማችን በኢትዮ ቢዝነስ ነው ወደ እናንተ እየደረሰ ያለው። አሁን ደግሞ 2013ን ከባለሙያ ጋር በመሆን እንዴት ነበረ 2013ን ከኢኮኖሚ አኳያ እንዴት አይነት ነገሮች ነበሩ፣ ምን አዳዲስ ነገሮች ነበሩ፣ ከዛ ባለፈ ደግሞ 2014ስ ምን እንጠብቃለን የሚለውን ለመወያየት እዚህ ባለሙያ ጋብዣለሁ። ዶክተር ደምስ ጫን ያለው ይባላሉ። እንኳን አደረሰዎት።
እንኳን አብሮ አደረሰ።
እንግዲህ ስቱዲዮአችን ስለመጡ የበዓል ስጦታችን ነው። እንኳን አደረሳችሁ ብለናል።
አመሰግናለሁ። በጣም አመሰግናለሁ።
እናመሰግናለን። እስኪ እንደው በ2013 እንግዲህ በርካታ ሁኔታዎች ተከስተው ነበረ። በርካታ አዳዲስ የኢኮኖሚ ማሻሻያዎችም መመሪያዎችም የወጡበት ዓመት ነበረና እንዴት ነበረ? እስኪ ከባለሙያ አኳያ የሆነ ነገር ቢሉም ብለን ነው።
አይ በጣም ጥሩ ነው። እንግዲህ 2013 እንዴት ነበረ በተለይ ከኢኮኖሚ አንጻር ብለን ስንል ለ2013 የኢኮኖሚ ሂደትና ውጤት ቀደም ብሎ የተደረጉ ዝግጅቶችና በዝግጅቱም ወቅት ሆነ ከዛ በኋላ ያጋጥማሉ ተብሎ የሚጠበቁ ነገሮች ስለነበሩ እነሱን ብናያቸው ጥሩ ነው። እንደሚታወቀው 2013 በኮቪድ ወረርሽኝ የተጀመረ ዓመት ነው። በኮቪድ ምክንያት በተለያዩ የማምረትም ሆነ አገልግሎት መስጠት ተቋማት ውስጥ ብዙ ብዙ ችግሮች ነበሩ፣ ይኖራሉም ተብሎ ይገመት ነበር። በተለይ በግብርና ውስጥ ከኮቪድ ሌላ እንደምታውቁት የአንበጣ መንጋ በጣም አስቸጋሪ ይሆናል ተብሎ በ2013 ምናልባት ለምግብ አቅርቦት ላይ ችግር ይፈጥራል ተብሎ የሚገመት ነበር። እንግዲህ በዚህ መሀል ሆኖ በተለያዩ ሴክተሮች ውጤቶችን ስናይ ግን ጥሩ ነው የሚባል ነው 2013 ያለፈው። በየዝርዝሩ ገብተን በኢንዱስትሪው፣ በአገልግሎቱ፣ በግብርናው ከማለት እንዳልኩት ብዙ ችግሮች ነበሩ። እንግዲህ እኔም እናንተም በቅርቡ የሰማነው ከፕላን ኮሚሽን በቀደም ለታም የገንዘብ ሚኒስቴር ሚኒስትር ዴኤታው በሰጠው ቃለ መጠይቅ በዚህ ዓመት ያ ሁሉ ሆኖ በአንድ ሳምንት ሁለት ሳምንት ውስጥ ያሳውቁናል። ኢኮኖሚው በ6.1 አካባቢ እንዳደገ እድገት እንዳስመዘገበ ነው እና ችግሮች ነበሩ። ውጤቱም ጠቅለል ስናደርገው ልሰብስበው ብዬ ነው ጥሩ ነው ተብሎ ይገመታል። ችግሮቹ ግን ከጦርነቱም ጋር ቅድም ካልሽ ጋርም ተያይዞ በተለይ የዋጋ ግሽበት በጣም በጣም ህዝቡን ያስጮህበት ጊዜ ነው። ማለት የኑሮ ውድነቱ እንግዲህ ደርሰናል። ይሄ ሁሉ የሆነ ማለት
ይሄ ሁሉ የሆነ እውነት ነው። እንግዲህ በ2013 ትልቅ ከሚባሉት ለውጦች መካከል መስከረምን እንደጀመርን የኢትዮጵያ የብር ኖት የተቀየረበት ጊዜ ነበረና እንግዲህ የብር ለውጥ ሲደረግ ደግሞ የሚመጡ ጠቀሜታዎችም ይኖራሉ፣ አንዳንድ ችግሮችም ሊኖሩ ይችላሉና የብር ለውጥ ስንል መስከረምን ስንጀምር ስለሆነ የብሩን ለውጥ የሚያወጣ ወደ 262 ቢሊዮን ኖት አካባቢ ነው የታተመውና የብር ኖት መታተሙ የብር ኖት መለወጡ ምን ነገሮችን ይዞ መጥቶ ነበረ? ችግሮችም ወይም ደግሞ የምናያቸው ነገሮች ያልተስተካከሉ ነገሮች እስካሉ ደግሞ ምንድን ናቸው?
እንግዲህ ይሄ አንዱ የኢኮኖሚው ውስጥ ከተወሰዱ እርምጃዎችና ባልተጠበቀ ሁኔታ በአንድ ወር ትንሽ ጊዜያቶች ተጨምሯል እንዲፈጸም የተደረገ ተግባር ነው። እንግዲህ የተለያዩ ምክንያቶች ለውጡ እንዲመጣ እንዳስገደዱ መንግስትም ገልጿል። ከዛ ውስጥ በኋላም ቀጥሎ ያለው ለምሳሌ የዋጋ ግሽበት አንደኛው መንስኤ ነው ተብሎ ሲነገር የነበረው በኢኮኖሚ ውስጥ በርካታ ብር እየተንቀሳቀሰ ነው። ያ ብር ኢኮኖሚው ውስጥ ከተመረተውና ከሚቀርበው አገልግሎት አንጻር ጋር ሲታይ በጣም ብዙ ስለሆነ የዋጋ ግሽበቱን አስከትሏል። ህገወጥ የሆኑ እንቅስቃሴዎች አሉ በኢኮኖሚ ውስጥ እና እንዲህ በማለትና ያንን መስመር ለማስያዝ የተወሰደ እርምጃ ነው። እንዳልሽውም ስኬታማ የሆነ ስራ እንደተሰራ ነው እንግዲህ መንግስትም ብሔራዊ ባንክም ያስቀመጠው።
2014ን ልንቀበል ነው። የ2014 በጀት ዓመትን ብንጀምረውም አዲሱን ዓመት ግን ልንጀምረው ቀናት እየቀሩን ነውና ከ2013 ምን ልንማር እንችላለን? ከ2014 ደግሞ ምን አይነት ነገሮች ሊኖሩ ይችላሉ ብለው ያስባሉ? እንግዲህ በጣም በርካታ መመሪያዎች የወጡበት፣ በርካታ ለውጦች የነበሩበት ጊዜ ነው። እንግዲህ የብር ለውጥ በኋላ ብሔራዊ ባንክ በየጊዜው ይዘን መንቀሳቀስ የምንችላቸውን የገንዘብ መጠን ገደብ አውጥቶ ነበር። የባንኮች የመመስረቻ ካፒታል ብናነሳ ወደ 5 ቢሊዮን ብር ከፍ ያለበትም ጊዜ ነበረ። ስለዚህ በርካታ መመሪያዎች ይወጡ ነበረ። ስለዚህ ከነዚህ ነገሮች ተነስተን 2014ን፣ ምክንያቱም የ2013 መነሻችን ነው፣ 2014ን እንድንተነብይ ወይም ደግሞ እንድናየው የሚያደርገንና 2014ን እንዴት እንጠብቀዋለን? ምን ነገሮች ሊኖሩ ይችላሉ? ከ2013 ደግሞ ምን ነገሮችን ማስተካከል ይጠበቅብናል?
እንግዲህ ቅድም እንዳልኩሽ ለምሳሌ 2013 በነ ኮቪድ በነ locust በምናምን ተብሎ ሀገራችን ውስጥ ምናልባት የምግብ ዋጋዎች መናር ከፍተኛ ይሆናል፣ እንደውም ብዙ ብዙ ሲባል ነበር። አስቸጋሪ፣ እውነቱን ለመናገር የግብርናው ሴክተር ኢኮኖሚውን የሚታደግ ሴክተር እንደሆነ ያሳየበት ጊዜ ነው። በቀላል ማየት የለብንም ግብርና ያደረገውን። ግብርና ያደረገው ዛሬም ብቻ ሳይሆን እንደምታውቂው በዚህ environment ውስጥ ወደ 335 ሚሊዮን የምግብ እህሎች ሚሊዮን ኩንታል እንዲመረት ነው የሆነው። ያ የምግብ እህሎች እንጂ በምግብ ዋስትናችን ውስጥ የእነዚህ grains የምንላቸው አንዱ component እንጂ አንድ ስምንት አይነት component ኦች አሉ። እነሱን ሁሉ ደምረሽ ከ400 ምናምን ቢሊዮን ኩንታል በላይ ነው የተመረተው። ያለንም stock ተጠቅመናል። ግብርናው ለምሳሌ ጦርነቱ ትልቅ ጫና አሳርፏል። በትክክለኛ ቢሆን መንግስት ለብቻውን ሊቋቋመው አይችልም፣ ያምናል መንግስትም፣ ምክንያቱም ድሃ መንግስት ነው። አሁን ምንድን ነው ለ2014 አሁን ተግተን መስራት አለብን። ከፍተኛ ችግር የሚመጣው እንደዚህ በከፍተኛ ደረጃ ያወጣናቸው የግድ ነው ማውጣት ነበረብን። በማምረትም መተካት መቻል አለብን። እርግጥ ለሁሉም ቅድሚያ መሰጠት ያለበት፣ ሁሉም መስመር ቢይዝ የምንፈልገው በአጭር ጊዜ ሰላምና ደህንነቱ ቢመለስ እና ሁሉም ወደ ማምረቱ ተግባር ቢገባ ነው የመጀመሪያው ፍላጎት እና መሆንም ያለበት። በሁለተኛ ደረጃ የተከሰቱ ችግሮች አሉ በጦርነቱ ምክንያት። ትግራይም የኛው ክፍል ነው፣ እዛም ውስጥ ችግር አለ። በአማራ በአፋር ውስጥ ብዙ መፈናቀሎች አሉ። አምራቹ ክፍል ነው የተጎዳው። ዘግናኝ ነው ጦርነቱ። ምክንያቱም ከሰውም በተጨማሪ እንስሳት እና ተክሎችን የሚያጠፋ ጦርነት ነው። እንስሳት ቀላል አይደሉም። በሬዎችን መግደል ማለት ገበሬውን ያለ እርሻ መሳሪያ ማስቀረት ማለት ነው። ስለዚህ ሌላው አካባቢ በከፍተኛ ደረጃ መስራት አለበት ማለት ነው። በመጀመሪያ ደረጃ እንግዲህ ከግብርናው መለስ በተለያዩ እንትኖቻችን የሚደረጉትን እንቅስቃሴዎች የምናየው አሁን አንቺ ቅድም ያነሳሽው እንደምታውቂው በአንድ ኢኮኖሚ ውስጥ ፋይናንስ አንደኛው ነው። ፋይናንስ ግብአት ነው፣ ነገሮችን ለማንቀሳቀስ የምንጠቀምበት ነው። ስርዓት መያዝ አለበት። አሁን ቅድም እንዳልነው የገንዘብ ፖሊሲውም ከሆነ ችግሩ እንግዲህ ብሔራዊ ባንክ የወሰደው እርምጃ አለ። አሁን የ reserve የሚቀመጠውን የተቀማጭ ምጣኔውን ማሳደግ ከ5 ወደ 10 ወይም ደግሞ discount rate ኡን ይሄ bank to bank የመበደር አቅሙን እነዚህ ሁሉ በተለምዶ macroeconomics መጠቀም trigger ማድረግ ያለብሽ እንትኖች ናቸው። በሶስተኛ ደረጃ እኛ ሀገር ውስጥ አሁን በዚህ ዓመት ውስጥ ያየሽው ትንሹም ትልቁም እየተነሳ እርዳታዬን አቆማለሁ፣ ብር አልሰጥህም ምናምን ነው። አሁን አንዳንድ ቦታ መደንገጦች እናይ ነበር ቢቆም አንዳንድ ቦታ ላይ በተለያየ የቴሌቪዥንም የሌሎችም እንትኖች ላይ ቀርቤ አስረድቻለሁ። እኛ በቁጥር ስለምናውቀው ይህን ያህል አያስደነግጠንም። ትንሽም ብትሆን ግን ውጤታማ ስራ እንዲሰራ ከፈለግን ካሁን ወዲያ አንደኛ ከውጭ የሚመጡ በድጋፍ በልማት አጋሮች የሚመጡ ፕሮጀክቶች ተብሎ የሚመጡ መሰረታዊ ፕሮግራማችን ውስጥ የተካተቱ መሆን አለባቸው። ፕሮግራሞቻችን ዘለቄታዊ ያላቸው የልማት ስራዎችን ለመስራት እንዲያስችሉን ሆኖ መቀረጽ አለባቸው። እነዛ ደግሞ በፕሮጀክት አይነት ፕሮግራማችን የረዥም ጊዜ ሊሆን ይችላል። ጠቅላላ አድርጌ ስለምነግርሽ ነው እንጂ በግብርናው በምኑ እኔ ባለሁበት በሰፊው መናገር እችላለሁ። ይሄ እየተዛባም ስለነበረ የዛሬ 10 ዓመት በፊት የፓሪስ Declaration የሚባል አለ። ማናቸውም እናግዛለን ብላችሁ የምትገቡ እርዳታ እና ልማት ፕሮጀክቶች ከሀገሪቷ ቋሚ የልማት ፕሮግራሞች ጋር አዋህዷቸው፣ የተናበበ እንዲሆን አድርጓቸው የሚል ነው። ይሄ ግን በእነሱ በኩል ብቻ አይደለም መሆን ያለበት። የእኛም ሴክተር መስሪያ ቤቶች ራሳቸውን አዘጋጅተው በቃ ፕሮጀክቶች መጡ አልመጡ ቢቀሩ ምን ይሆናል ብለው አስበው ነው መነሳት ያለባቸው። በመጨረሻ ላነሳ የምችለው የዚህ የዋጋ ግሽበቱን ጉዳይ ነው። በእኔ እምነት
ትልቅና አንገብጋቢም ጉዳይ ስለሆነ።
በጣም በእኔ እምነት የዋጋ ግሽበቱ በተለምዶ በምንለው በ macroeconomics በመጡ የገንዘብ ህትመት ወይም የመንግስት ወጪ ብዙ በመሆኑ እንዲህ እንዲህ በሚባሉ ነገሮች ብቻ የመጣ አይደለም። በኢኮኖሚ አሻጥር ነው። ይህን በተደጋጋሚ ተናግሬያለሁ። አንድ ላይ ተሰባስበን መስራት አለብን። ከፖሊሲ አንጻር እኔ በተደጋጋሚ የማነሳው፣ ቅድም ያልኩሽ አዲሱ መንግስትም ሲመጣ እንደሚፈልገው የገንዘብ ፖሊሲና fiscal ፖሊሲው ላይ ብቻ እያጠነጠንን መሄድ ሳይሆን በትክክል መናገር ያለብን የዚህ የገቢ ፖሊሲ ላይ ብዙ መስራት አለብን። የገቢ እኛ እኮ የዋጋ ግሽበቱ ብዙ አያሳስብም ነበር የሰው የመግዛት አቅም እየጨመረ ሄዶ ቢሆን ኖሮ። የመጨረሻ ምናልባት ቀጥለሽ ልትጠይቂኝ ትችያለሽ፣ ሳላነሳም አልፈው ከዋጋ ግሽበቱ ጋር ተያይዞ ለምሳሌ በቅርቡ የተፈጠረው የውጭ ምንዛሬ ጉዳይ ነው።
በጣም
እንግዲህ theoretically ብዙ እኛ የምናውቀው የውጭ ምንዛሬ የምናገኘው ኤክስፖርት አድርገን ነው ብዙ ሰው የሚያውቀው። እርግጥ ያለው አሁን በቅርብ ያለው መረጃ የሚያሳየው ቀጥታ ከምናገኘው የውጭ ምንዛሬ ኤክስፖርት አድርገን ማለት ሸቀጦችን፣ ምርቶችን ወደ 15% አይሆንም። አሁን ዘንድሮ ለምሳሌ 3.6 ምናምን ቢሊየን ነው። የቱሪስት ሴክተሩ ደግሞ ኤክስፖርት አድርጎ፣ አገልግሎትን ኤክስፖርት አድርጎ ወደ 4 ቢሊየን ነው ያገኘ ነው። ትልቁ remittance ነው፣ ወደ 30 እንትኑን percent ኡን የሚሸፍን ነው፣ which is ወደ 6 ነጥብ ምናምን ቢሊየን ነው። ብቻ እንደዚህ ሆኖ የውጭ direct investment ም ይሄ አለው። ዘንድሮ ወደ 21 ነጥብ ምናምን ቢሊዮን አግኝተናል እስከ ነሐሴ ወር መጀመሪያ ሐምሌ መጨረሻ ድረስ። አምና በዛ ጊዜ እስከ 20 ቢሊዮን ነበር። ሰው ይሄ እያለ አንደኛ ለምን ይሄ ችግር ተፈጠረ ብሎ ይገምታል። እኔ አንድ ነገር በዚህ ፕሮግራምሽ ለመጀመሪያ ጊዜ የማነሳው አለ፣ መሳሳት የለብን። የውጭ ምንዛሬ የምንለው ዶላርን ከሆነና ዶላር በኢኮኖሚያችን ውስጥ ገብቶ የሚፈጥረውን mess ከሆነ የምናወራው በእነዚህ መንገዶች ብቻ የሚገባው ዶላር አይደለም። ኢትዮጵያ ውስጥ ያለው አሁን በአሻጥር የገባ ዶላር አለ ብዬ ነው የምገምተው እኔ። በ sabotage፣ sabotagers እነዚህ formal መግቢያ ቻናሎች ናቸው። አሁን even በ remittance የምናየው በባንኮች ብቻ ይመጣውን ነው። ዝም ብሎ በሌላ መንገድ መጥቶ በጥቁር ገበያ የሚገባው አለ እና በዚህ ልበል እንግዲህ 2014ን ይሄን ከተዘጋጀን እንወጣዋለን። እነዚህንም ነቅተን ከተከታተልናቸው።
በጣም እናመሰግናለን ዶክተር ደምስ። እንግዲህ በየጊዜው ኢትዮ ቢዝነስ ስቱዲዮ በመምጣት ሀሳብ በኖረን ጊዜ አስተያየቶትን እየሰጡን አብረን ቆይታ እያደረግን ነው። እንግዲህ 2013 አብረን ነበር። 2014ም እንግዲህ አዲስ ሀሳብ ሲኖር መጥተው ያጋሩናል ብለን እናስባለን። እጅግ አድርገን እናመሰግናለን። መልካም አዲስ ዓመት እንዲሆንሎት ግን እንመኛለን።
እኔም ለእናንተም ለኢትዮጵያም ሕዝብ መልካም አዲስ ዓመት እንዲሆንልን እመኛለሁ። አመቱ ይሄ ጦርነት በአጭሩ በአጭር ጊዜ አልቆልን ሁሉም ወገን ነው። አስከፊነቱ የውጭ ጠላት ቢሆን ምንም አልነበረም። የምንከፋው እርስ በርሳችን መሆኑ ነው። ግን ያ ተመልሶ በሰላም አብረን የምኖርበት አመት መጀመሪያው እንዲሆን እመኛለሁ።
አመሰግናለሁ ዶክተር። እንግዲህ ከዶክተር ደምስ ጋር 2013ን እንዴት ነበረ፣ 2014 ደግሞ የኢትዮጵያ ኢኮኖሚ ምን ሊሆን ይችላል፣ ምን ነገሮችስ መስተካከል ይጠበቅባቸዋል የሚለውን ነበር ቆይታ ያደረግነው። አሁንም አብራችን ቆዩ። በዛሬ ኢትዮ ቢዝነስ ልዩ የአውደ ዓመት መዳረሻ ፕሮግራማችን እንግዲህ 2013ን ከተከናወኑ ጉዳዮች መካከል መረጥ መረጥ አድርገን የተወሰኑ ነገሮችን ነው ወደ እናንተ ያደረስነው።
በሙሉ ፕሮግራማችን ግን ዘርዘር አድርገን ማቅረባችን ይታወሳል። ከነዚህ መካከል ነው እንግዲህ ወደ እናንተ ያደረስነው። ሌሎች ጉዳዮችንም አሉ። ለምሳሌ የዋጋ ግሽበት የተመዘገበበት ዓመት ነበር። የውጭ ንግድ ላይ ከዚህ ቀደም ታይቶ በማይታወቅ ሁኔታ ከ3.9 ቢሊዮን ዶላር በላይ እድገት የተመዘገበበት ጊዜ ነው። የቡና ወጪ ንግድ ከ970 ሚሊዮን ዶላር በላይ በማስመዝገብ ከፍተኛ እድገት የታየበት ጊዜ ነው። እንዲሁም የማዕድን ወጪ ንግድም ታይቶ በማይታወቅ ሁኔታ እድገት ያሳየበት ነው። ከዚህ በተጨማሪ ደግሞ የኑሮ ውድነቱን ለማረጋጋት የመሰረታዊ ፍላጎቶች ከቀረጥ ነፃ ወይም ደግሞ በፍራንኮ ቫሉታ ከውጭ እንዲገቡ ፈቃድ የተሰጠበት ጊዜም ነው። የውጭ ምንዛሬ በከፍተኛ ሁኔታ የጨመረበትና የጥቁር ገበያ ምንዛሬ እስከ 70 ብር ድረስ ሲመነዘር የነበረበት ጊዜም ነው። እንግዲህ ከዚህ በተጨማሪ እንግዲህ ቀደም ብለን ትልቁና በጣም አዲስ የነበረው ሁኔታችን የገንዘብ ኖታችን መቀየሩና እሱን ተከትሎ የመጡ አዳዲስ መመሪያዎች ነበሩ። እነዚህንና ሌሎች አዳዲስ ጉዳዮችን መረጥ መረጥ አድርገን ነበረ ወደ እናንተ ያደረስነው። የኢትዮ ቢዝነስ ልዩ የአውደ ዓመት መዳረሻ ፕሮግራማችን ነው። አብሬያችሁ ቆይታ ያደረግኩት ሰብለ ወንጌል ይልቃል ነኝ። እንግዲህ መጪው ዓመት መልካም አዲስ ዓመት የሰላም የጤና እንዲሆንላችሁ እንመኛለን። ሳምንት እንግዲህ በአዲስ ዓመት አዲስ ነገሮችን አዲስ ሀሳቦችን ይዘን እንመጣለን። እስከዛው ድረስ መልካም ሳምንት ይሆንላችሁ። መልካም በዓል፣ መልካም አዲስ ዓመት።